በኢትዮጵያ የሽመና ስራ በርካታ ዓመታትን የተሻገረ ታሪክ አለው። በእነዚህ እልፍ ዓመታት ውስጥ የሀገሬው ጥበበኛ ጥጡን ፈትሎ አዳውሮና ሸምኖ ሀገሬውን ሲያለብስ ኖሯል። ታዲያ ይህ ከትውልድ ወደ ትውልድ የወረደ የሽመና ባህል ቢኖርም የጨርቃጨርቅ ኢንዱስትሪው ከዘመን ጋር አለመራመድ ዛሬም ድረስ በርከት ያሉ አልባሳት መነሻቸው ከሀገር ውጭ እንዲሆን አስገድዷል። አሁን ላይ ታዲያ ይህ የኢንዱስትሪው መልክ እየተቀየረ ይመስላል። በጀርመኑ ጊሰን ዩኒቨርሲቲ አማካኝነት በቅርቡ የወጣው ጥናት እንደሚያመላክተውም የጨርቃጨርቅና ጋርመንት ኢንዱስትሪው ከአምራች ዘርፉ የውጭ ንግድ ውስጥ የ36% ድርሻን ይይዛል። ለዘርፉ መነቃቃትም የኢንዱስትሪ ፓርኮች ቀዳሚውን ስፍራ ሲይዙ ከ80 እስከ 90% የሚሆነው የጋርመንትና ጨርቃጨርቅ ምርት መነሻው ከነርሱ ዘንድ መሆኑን ጥናቱ ያመላክታል። በኢንዱስትሪ ፓርኮች ውስጥ ካሉት ከፍተኛ ኢንተርፕራይዞች ባሻገር በጋርመንት ስራ ላይ የተሰማሩ አነስተኛና መካከለኛ ኢንተርፕራይዞች ድርሻቸውን እያሳደጉ መጥተዋል። ለዚህ ተጨባጭ እድገት አስተዋጽኦ ካበረከቱ ምክንያቶች መካከል የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት ተጠቃሽ ነው። በዚህም በርካታ ኢንተርፕራይዞች የሊዝ ብድር አገልግሎት ተጠቃሚ ሲሆኑ ቀድሞ ከውጭ ይገቡ የነበሩ ምርቶችንም እዚህ እንዲያመርቱና ለበርካቶች የስራ ዕድል እንዲፈጥሩ አስችሏቸዋል። ለዛሬም የዚህ ዕድል ተጠቃሚ ከሆኑ ኢንተርፕራይዞች መካከል አንዱ በሆነው በሂልማር ጋርመንት ላይ ቅኝት እናደርጋለን። አብራችሁን ቆዩ። በወይዘሮ ሰላማዊት አማካኝነት ምስረታውን ያደረገው ሂልማር ጋርመንት ከቅርብ ጊዜያት ወዲህ በጋርመንት ምርቶች ላይ ተወዳዳሪ ሆነው ከወጡ አነስተኛና መካከለኛ ኢንተርፕራይዞች መካከል ይጠቀሳል።
ድርጅታችን መጀመሪያ ሲጀምር ለልጆች after school የሚሆኑ ልብሶች፣ ፒጃማዎች፣ ቱታዎች፣ ቲሸርት pack out አድርገን ነበር የጀመርነው። So በደንብ እየተደራጀን ስንመጣና አቅማችን develop እያደረገ ሲመጣ የልጆች ብቻ ሳይሆን ወደ አዋቂዎችም ገብተን ከቱታ፣ ከልብስ፣ ከልጆች አልባሳት እና ከ after school ከ weekend ልብሶች ውጪ ወጥተን የተለያዩ አይነት ዩኒፎርሞችን፣ የጤና ተቋማት ዩኒፎርም፣ ለዩኒቨርሲቲዎች፣ የጥበቃ፣ አሁን አብዛኛውን የልብስ ስፌቶችን እንሰራለን። እኔ በሙያዬ pharmacist ነኝ። 5 ኪሎ ነው graduate ያደረግኩት ከ pharmacy school of pharmacy። So የምሰራው የነበረውም መድኃኒት import ማድረግ ነው። Supply ኦችን፣ machinery ዎችን፣ equipment supply እናደርግ ነበር። So በአጋጣሚ ለማየት እድሉን አጋጠመኝ። Garment ን ከኛ ባነሰ ካፒታል ይዞ 50 እና ከዛ በላይ ሴቶችን ይዞ ሲሰራ አየሁኝ። I immediately decided በቃ እዚህ ነገር ላይ contribute ማድረግ አለብኝ። ምክንያቱም በ pharmaceutical ስንሰራ ከዚህ ባላነሰ ካፒታል እየሰራን ያለነው ሶስት አራት ሰዎች ነን። Pharmacy technician አልፈልግም እኔ ያለሁኝ፣ store ነው የምትፈልገው፣ አንድ ፋይናንስ ነው፣ driver ነው የምትፈልገው። So ምንድን ነው እያደረግኩ ያለሁት፣ ምንድን ነው የኔ contribution የሚለውን ስታስበው እንትን ይሆንብሃል፣ በጣም ትርጉም ያጣብሃል የስራ ሁኔታ። እና so ወዲያው immediately የወሰድኩት contribute ማድረግ አለብኝ፣ የአቅሜን መስራት አለብኝ ብዬ የ fashion design ትምህርት ቤት ገባሁኝ፣ ተማርኩኝ። ልማት ባንክ ደግሞ ይህን lease finance ሊያመቻች እንደሚችል ሲነግሩኝ በጣም በጣም inspire አደረገኝ እና ወደዚህ ስራ የገባሁት በዛ መልኩ ነው። በጣም ከልቤ ወድጄው ስለነበረ የገባሁት challenge ሊኖረው እንደሚችል በደንብ እገምታለሁ። ምክንያቱም manufacturing ላይ ስትሆን ሶስት ሰው administer ማድረግ እና 100 ሰው administer ማድረግ በጣም የተለያየ ነገር ነው። ያኛው ስራ ባይኖር ምንድነው የምትሆነው? ለሶስት ሰው administration cost ብቻ ነው challenge የሚያደርግህ። ይሄ ግን ስራ ቢኖርም ባይኖርም running cost ኦች አሉ፣ ሊቆሙ የማይችሉ running cost ኦች። በጣም ብዙ ተግዳሮት ነው። እኛ እንደጀመርን ደግሞ በጣም የሚገርመው አጋጣሚ ኮቪድ ገባ። 2012 13 mid 13 ድረስ ኮቪድ ነበረ፣ challenge ነበረ። በእግዚአብሔር እርዳታ ግን ያንን challenge አልፈነው እንደ challenge አልነበረም የምንቆጥረው። Just business ውስጥ እስካለህ ድረስ especially manufacturing ከብዙ ድካም በኋላ ነው fruit ኡን ልታገኝ የምትችለው። እና የገባሁበትም passion ም የገባሁበትም ምክንያትም challenge ኦቹን እንዳልፍ፣ ደስ ብሎኝ እንዳልፍ፣ የእውነት ደስ ብሎኝ የምሰራው ስራ ነው።
እንደ ኢንዱስትሪ ሚኒስቴር መረጃ ከሆነ ኢትዮጵያ በቀጣዮቹ 3 ዓመታት ውስጥ ከውጭ የሚገቡ የጨርቃጨርቅና ጋርመንት ምርቶችን ሙሉ በሙሉ በሀገር ውስጥ ምርቶች ለመተካት እየተንቀሳቀሰች ትገኛለች። በዚህ ሀገር አቀፍ ውጥን ውስጥ ታዲያ አነስተኛና መካከለኛ ኢንተርፕራይዞች የድርሻቸውን ይወጣሉ ተብሎ ይጠበቃል። ሂልማርም ለወትሮ የውጭ ምንዛሬ ወጥቶባቸው ከባህር ማዶ ይገቡ የነበሩትን እነዚህን ምርቶች በመተካት ላይ ይገኛል።
በተለይ በአልባሳት ላይ እንደምታውቀው ከፍተኛ የሆነ still import የሚደረግበት ሁኔታ ነው ያለው እና እነዚህ አነስተኛና መካከለኛ ኢንተርፕራይዞች የማይተካ ሚና አላቸው ብለን እናምናለን። በተለይ እንደ ሂልማር አይነቱ ጥሩ የልጆች ልብስ እያመረተ፣ የአዋቂም ልብስ እያመረተ ገበያው ላይ ከውጭ የሚመጣውን እየተካ ያለበት ሁኔታ ነው ያለው።
As if ዶላር እንደሚያመጣ ሰው እኩል ነው ራሳችን consider የምናደርገው፣ ለሀገር የሰጠነው ፋይዳ ብለን የምናስበው። ከዚህ በፊት ከዱባይ፣ ከህንድ፣ ከቱርክ ሊሆን ይችላል የሚመጡት እነዛ ልብሶች። So ዶላር ወጥቶባቸው ነው፣ በአንድም ይሁን በሌላ መንገድ ዶላር ወጥቶባቸው ነው የሚመጡት። So አሁን አብዛኛው middle class ኡም lower class ኡም ሰው ከውጭ ሀገር ቢጃማዎች፣ ቱታዎች ምናምን ማምጣት almost እየቀረ ነው ብለን እናስባለን። ይሄ overlock machine ይባላል። እየሰራች ያለችው ኮፍያ hoodie የመጀመሪያ ዝግጅት ነው። ወደ ሌላ ልብስ ከመሄዱ በፊት ኮፍያ ዝግጅት በ overlock machine ኮፍያ እያዘጋጀች ነው። እሷ ደግሞ እየሰራች ያለችው bartack ይባላል። Bartack ነው የምታደርገው። አይተህ ከሆነ እዚህ ጋር ይሄ ልብስ ዘለበት ቀበቶ ሲገባበት ምናምን ይነቀላል እና strength እንዲኖረው double stitch ይደረጋል፣ tack ይደረጋል ማለት ነው። So tack ነው የምታደርገው ሱሪ ላይ። እሷ የምትሰራው cover stitch machine ይባላል። Cover ነው የምትሰራው። ይሄንን የቲሸርት ሊሆን ይችላል። ይሄ ግርጌውን አጥፋ ነው የሚሰራው ማሽኑ። አንዴ በ single machine ሲሆን ሁለቴ ሶስቴ የሚሄድበትን ኦፕሬሽን ይሄ ማሽን በአንድ labor በአንድ እንትን cover ከስር ትሰራዋለች ማለት ነው። ልብሳችን ላይ ያለው ይሄንን cover ነው የሚሰራው። እሷ ይሄ ቁልፍ ቀዳዳ ማሽን ይባላል። Multifunctional ነው actually፣ የሸሚዝ፣ የጃኬት የምን ቁልፍ የሚገባበትን ቀዳዳ ነው የሚሰራው። በአጋጣሚ ግን እሷ እየሰራችበት ያለው hoodie የኮፍያ ገመድ ሸምቀቆ አለ አይደለም የምንይዝበት፣ እሱን የሚሰራ እሱ ላይ ነው እየሰራች ያለችው። ይሄኛ ቁልፍ እሷ የቀደደችውን ቁልፍ እሷ ትተክላለች ማለት ነው።
እንደ ሂልማር ያሉ በጋርመንት ስራ ላይ የተሰማሩ ኢንተርፕራይዞች ከሌሎች አምራች ኢንዱስትሪዎች ጋር ሲነጻጸር በ6 እጥፍ የላቀ የሰው ኃይል እንደሚቀጥሩ በጊሰን ዩኒቨርሲቲው ጥናት ላይ ተመላክቷል። ብዙዎች ለመጀመሪያ ጊዜ ወደ አምራች ኢንዱስትሪው የሚቀላቀሉበት በር በሆነው በዚህ ኢንዱስትሪ ውስጥ ታዲያ ሂልማር ጋርመንትም ለበርካቶች የስራ ዕድልም ፈጥሯል።
እርስ በርስ ይጠራራሉ። ወይ ክፍት ቦታ ሲኖር ከሌ እኮ አለች የኔ ጓደኛ ምናምን በእንደዛ ነው የሚመጡት። ወረዳው ደግሞ የሚልክልን አለ። የስራ አጥ ይህን ይህን ያክል የስራ አጥ አሉን እኛ ጋር register አድርገው የተቀመጡ፣ እነዚህን ሰዎች አስገቡልን ይሉናል።
አሁን እየሰራ ያለሁት ወገብ እና የሱሪ አምባር ነው። የሱሪ ወገብ ነው። ጎን እሰራለሁኝ። ሁሉንም የቲሸርት አንገቶችን ሁሉንም ነገሮች እሰራለሁ። በፊት ከዚህ ስራ በፊት ፀጉር ቤት ነበር የምሰራው። የፀጉር ቤት ሙያ ሰልጥኛለሁ። እሱን ሰልጥኜ በሱ ስራ ነበር የምሰራው። ከዛ class ጀምሬ ነበር፣ ከሱ ጋር አልተመቻቸልኝም ነበርና አጋጣሚ እዚህ ገባሁኝ። ይኸው ያላሰብኩትን ሙያ ጀምሬ እየሰራሁ ነው።
እኔ የምሰራው በ cutting ነው፣ ቆረጣ ላይ፣ በቆረጣ ክፍል ነው። ቆረጣ ያሉትን ሁሉንም ወክዬ የምሰራው እኔ ነኝ። መጀመሪያ በትምህርት ላይ እያለሁኝ የሆነ ቦታ ገባሁኝ ጋርመንት፣ በዛ ልምድ ወሰድኩኝ። ልምድ ከወሰድኩ በኋላ እዚህ ተቀጥሬ እየሰራሁ ነው በአሁኑ ሰዓት ማለት ነው። እዚህ ጋርመንት ውስጥ ወደ 5 ዓመት ከምናምን ሆኖኛል። ብዙ አይነት ስራ የምንሰራ አሪፍ ነው። በጣም ብዙ ለውጥ አለ። ምክንያቱም መጀመሪያ ስመጣ ላጤ ነበርኩኝ። እዚህ ከመጣ በኋላ ትዳር ይዤ ወልጄ የምመራው በዚህ ነው ማለት ነው። ስለዚህ ለውጥ አለ ማለት ነው።
ከሌላው ነገር አንፃር አሪፍ ነው ማለት ይህን ያክል ይደጉማል ማለት አትችልም፣ ምክንያቱም ኑሮም ነው። ነገር ግን ካለው አንፃር ቢያንስ ያለው ነገር ሸፍነህ cover አድርገህ ትኖራለህ። ብዙ ቸገረ የምትለው ነገር አይደለም።
ሰራተኛ 43 ቋሚ plus ደግሞ ተጨማሪ ስታደርገው ወደ 100 ሰራተኛ የስራ እድል መፍጠር ለሀገር ትልቅ ፋይዳ አለው ብለን እናምናለን። ምክንያቱም እነዚህ 100 ሰዎች ከጀርባቸው ብዙ family አለ፣ family support ያደርጋሉ። አይተህ ከሆነ 80-90% ሴቶች ናቸው Garment ኡ ላይ እየሰሩ ያሉት። So ለሴቶች የስራ እድል ፈጠርክ ማለት ሀገር ለሀገር ነው፣ ለልጆቻቸው ነው፣ ለቤተሰብ ነው።
እንደ ፋይናንስ እጥረት፣ የሰለጠነ የሰው ኃይል ማነስና ደካማ የቴክኖሎጂ አጠቃቀም ሁሉ የአመራር ውስንነትም ለሀገራችን አነስተኛና መካከለኛ ኢንተርፕራይዞች ውድቀት አስተዋጽኦን ሲያበረክት ቆይቷል። ኢንተርፕራይዞቹ ስኬትን ለማጣጣም መሪዎቻቸው ምሳሌያዊ አመራርን በመከተል ሰራተኞቹ ላይ መነሳሳትን መፍጠር፣ የስራ ባህልን ማስረጽና ትልማቸውን እንዲወርሱ ማድረግ ይጠበቅባቸዋል። በዚህ ረገድ ሂልማርና የድርጅቱ ስራ አስኪያጅ ሰላማዊትም የሰመረላቸው ይመስላል።
ስንጀምር ያው አምስት ምናምን ሆነን ነው፣ ከአምስት ተነስተን ነው አሁን እዚህ የደረስነው። እና ከመጀመሪያው ጀምሮ ምን ስላለሁበት በቃ 5 ዓመት መቆየት ማለት በጣም ብዙ ነው። ጸባዋና እንትን አነጋገሯ፣ ጥሩነቷ፣ ለሰው ያላት አመለካከት ጥሩ ስለሆነ ነው 5 ዓመት ልቆይ የቻልኩት። ምክንያቱም እንደ አለቃ ሳይሆን እንደ ሰራተኛ ሆና ዝቅ ብላ አንተን እንድትሰራ ታደርጋለች፣ ታበረታታለች። ያ ጥሩ ነገር ነው።
5 ዓመቴ ነው። እግዚአብሔር ይመስገን ማለት እንደ ቤተሰብ ነው የምንሰራው። የሆነ ነገር ሲጎልም ይሄ ጎደለ፣ ችግር ካለም ተነጋግረን እሷን የተሰማኝን ነገር እነግራታለሁ፣ እሷም ደግሞ የተሰማኝ ትነግረኛለች። ሀሳባችን share በመደራረግ ያን ነገር እንፈጥራለን ማለት ነው። እና ብዙ ማለት ልክ እንደ አለቃ ይሄ ያን ያክል የተራራቀ አይነት ስሜት አይደለም ያለን። በቃ እንደ ቤተሰብ በለው ያለን ግንኙነት እና በጣም አሪፍ ነው።
እህት ኩባንያ ነበረ pharmaceuticals፣ ከእሱ ጋር almost 10 አመታችን ነው አብረን ስንሰራ ማለት ነው። ይሄ ድርጅት ከተቋቋመ 5 አመት ሊሆነው ነው። እውነት ለመናገር ሰርታ ነው የምታሰራክ። ብዙ ጊዜ ሴት አለቃ ሲባል ሰምተህ ከሆነ ጥሩ እንትን የለውም ሰው ጋር። እሷ ግን ሰርታ ነው የምታሰራክ። እንድታጸዳ ከፈለገች አጽድታ፣ የሆነ ነገር እንድታደርግ ከፈለገች አድርጋ ነው የምታሳይክ።
ራስ ስለ ራሴ መናገር አይሆንብኝ እንጂ inspire እንዲሆኑ አደርጋለሁ ብዬ አስባለሁ። ምክንያቱም ታች ወርደ ከመጥረግ ጀምሮ ከመሸከም ጀምሮ እኩል አብረን ነው የምንሰራው። So ስራን ሳትንቅ መስራት፣ እኔ ለሰራተኞቹም ለሁሉም ብዙ ጊዜ በተገናኘን ቁጥር advice እንደራረጋለን። ባለሙያም advice ያደርጋል። So ሁሌም inspire የማደርጋቸው በሱ ነው። ይሄ ድርጅት እኔ ብቻ አይደለሁኝም፣ whole የምታየው ሰው ነው። የእነሱ effort ነው። እነሱ more በሰሩ ቁጥር ነው ከቤቷ ያለችን አንድ ሴት የሚያወጡት።
በሰራተኞች ላይ መነሳሳትና መልካም የስራ ባህልን ከማስረጽ ባሻገር ክህሎቶቻቸውን በማዳበር በተቋሙ ብሎም በራሳቸው የስራ ህይወት ላይ ለውጥን በማምጣት ላይ ይገኛል ሂልማር።
ከሌላ ስራ ተነስቼ ነው ወደ ስፌት የገባሁት እንጂ መጀመሪያ ስፌቱ እውቀቱ አልነበረኝም። ነገር ግን ወደ ስፌት ገባሁኝ። ከስፌትም ሁሉንም ሙያ እንዳልኩህ ምንም አልችልም ነበር። ነገር ግን አሁን እግዚአብሔር ይመስገን ሁሉንም እሰራለሁ። ያ ደግሞ ምንድን ነው ያ ሰው እንድትሰራ ካለው ፍላጎት አንጻር ነው። ያንተን ፍላጎት እንዳለ ሆኖ ነገር ግን ደግሞ ያሰሪህም እንድትሰራ ፍላጎት ሲኖረው ሁሉንም የመልመድ ፍላጎት ካለ ትሰራለህ። ሲበላሽ okay ይሄ ነገር ተበላሸብኝ እንዴት ነው ማድረግ ያለብኝ? አሳይቼ ስህተት አለ፣ ስህተቴን እየታረምኩ እየታረምኩ አሁን ላይም ትሳሳታለህ። ነገር ግን ከመጀመሪያ የተሻለ እንትን ላይ ነኝ አሁን ላይ ያለሁት።
አብዛኛውን ያው ዩቲዩቦችን በማየት ምናምን ከዛ በዩቲዩብ ምናምን መረጃዎችን እየሰበሰብን ከዛ እውቀት አግኝቻለሁ። እና እዚህ ላይ ደግሞ ብዙ ነገሮችን እዚህ ነው ያገኘሁት ከባለቤቷ ማለት ነው። አዎ፣ pattern ራሱ እዚህ ነው የለመድኩት። Pattern ማውጣት አልችልም ነበር መጀመሪያ። ዲዛይን መጀመሪያ ዲዛይን ሲደረግ ምናምን እሱን እዚህ ነው የለመድኩት። መጀመሪያ መቁረጥ ብቻ ነበር፣ የተነጠፈ ልብሶችን መቁረጥ ብቻ ማለት ነው። አሁን ግን ሁሉንም አማክዬ እንድሰራ ያደረገኝ እዚህ ከገባ በኋላ ነው።
ለምሳሌ አሁን የሚመጡት ሰራተኞች finishing ላይ ብቻ ሊሆን ይችላል የሚሰሩት። የሚመጡት አይችሉም፣ ማሽን አይችሉም። So ምን እናደርጋለን? ልክ ሰራተኛ በሚወጣበት ሰዓት ሌላው ማሽን ነፃ የሆነ ማሽን ሲኖረን፣ ቅድም ራሱ interview ያደረካት finishing ላይ የምትሰራ የነበረች ልጅ ነች። አሁን አምስት ስድስት ማሽን ላይ operate ታደርጋለች። አብዛኛው እዛ ያለው እኛ ጋር መጥቶ skill አዳብሮ አሁን anywhere ቢሄዱ fit አድርገው መስራት የሚችሉ ልጆቹ እንዲሆኑ በቅተዋል።
ሰራተኛው እየበዛ በመጣ ቁጥር የሁሉም እንትን ልምድ የተለያየ ነው። አንተ የምታመጣው ልምድና እኔ የማመጣው ልምድ ይለያያል። ያንተን ሀሳብ ለእኔ ከነገርከኝ እኔ የምችለውን ደግሞ ለአንተ share አደርጋለሁ ማለት ነው። እና ሁለታችንም ሀሳብ ስንቀያየር የተሻለ ነገር ይመጣል።
እርስ በርስም ጥሩ ግንኙነት አለን። ምክንያቱም እኔም አልደብቃቸውም፣ አሁን እሱን አብቅቻለሁ፣ ከእኔ በኋላ ነው የመጣው። የማውቀውን ነገር አሳየዋለሁ፣ እሱም የሚያውቀውን ነገር ለእኔ ያሳየኛል ማለት ነው። ስለዚህ relationship ኣችን በጣም አሪፍ ነው።
ሂልማር በኢንዱስትሪ ውስጥ በቆየባቸው በእነዚህ ጥቂት ዓመታት ውስጥ ከዕለት ተዕለት እየተሻሻለ ተቋማዊ ተወዳዳሪነቱንም እያሳደገ መጥቷል።
በደንብ progress አለው። ያው progress እንደ subjective አይደለ፣ እኔ satisfied ስለሆንኩኝ progress ኡ ነው የሚታየኝ። ደግሞ actually ም progress ነው። ስንጀምር የዛሬ 2 4 5 ዓመት 2011 ላይ አምስት ሆነን በሶስት በአራት ማሽን አድርገን ነው የጀመርነው። የነበርንበትን ቦታ አነስ ያለ ነበረ። Gradually በየአመቱ ማሽን እየጨመርን ከነበርንበት ቦታ ካለን ማሽነሪ ራሱ የነበረውን ግድግዳ አፍርሰን ሁለት ቤቶች አንድ ላይ merge አድርገን እሱም ጠቦን ከእንደገና ታች ወርደን ነው እየሰራን ያለ ነው።
ስራው ላይ እየቆየ በሄድክ ቁጥር የተለየ raw material የት ይገኛል የሚለውን search ታደርጋለህ። ስፌት ላይም ሰራተኞችን ታሰለጥናለህ። ከጊዜ ወደ ጊዜ ያው ያለህበትን እንትን update ማድረግ አለብህ። ምክንያቱም ልታሸንፍ የምትችለው በራስ ብቻ ስለሆነ ማለት ነው።
ታዲያ የድርጅቱ እነዚህ እርምጃዎች ከውጥናቸው እስከ ትግበራቸውና ስኬታቸው ድረስ የአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት አጋርነት አልተለየም። ሂልማር ጋርመንት የፋይናንስ ፕሮጀክቱ አገልግሎቱን ተደራሽ ከሚያደርግባቸው የፋይናንስ ተቋማት መካከል ቀዳሚው በሆነው በኢትዮጵያ ልማት ባንክ በኩል ልዩ ልዩ ማሽነሪዎችን በሊዝ ብድር ሊያገኝ ችሏል።
ወደ ቅርንጫፍ ባንኩ ከመጣ በኋላ በባንኩ መስፈርት መሰረት አሟልቶ የብድር ውል ተዋውሎ የግዢ ሂደት ፈጽሞ በሰኔ 2011 ዓ.ም የማሽን ርክክብ ተደርጓል ማለት ነው። ወደ 26 የተለያዩ የካፒታል እቃዎች ወይም የልብስ ስፌቶች ማሽኖች ሰጥተናቸዋል። ከዛን ጊዜ ጀምሮ ወደ ስራ ገብተው ኢኮኖሚ በመደገፍ ላይ ያሉ የ garment ወይም የአልባሳት ማምረቻ ፕሮጀክት ነው።
የ garment ኡን information አይቼ ስወደው እንዴት ነው ማሽነሪ ላገኝ የምችለው ስል ሰው guide አድርጎኝ ልማት ባንክ እኮ lease finance ያደርጋል የሚል information ሰማሁ። Immediately ሄድን፣ proposal አስገባን። So በአንድ አመት ውስጥ ጊዜ ውስጥ ማሽኖችን አቅርቦት ሰጡን። So በጣም smooth የሆነ relation ነው ያለን ከልማት ጋር፣ በጣም smooth ነው። Almost አሁን ክፍያውንም smoothly ከፍለን ጨርሰናል። ብዙ መረጃዎች ይጠይቁናል። መረጃዎችን በተሟላ መንገድ እንሰጣቸዋለን። I think እነሱ ጋርም ይሄ አይነት feeling ያለ ይመስለኛል።
ቅርንጫፉ ካለው ጥሩ ደንበኞች ከሚባሉት ውስጥ አንዱ ናቸው። በከፋይነት ደረጃም ጊዜውን ጠብቆ በወቅቱ የብድራቸውን የሚከፍሉ ናቸው። ባንኩ የሚፈልገውንም አስፈላጊ መረጃዎች እያቀረቡልን ያለ ደንበኛችን ነው። የ supervision እና የ follow up ስራዎችን እንሰራለን። በየጊዜው ሄደን check እናደርጋቸዋለን፣ እንከታተላቸዋለን። ያው በአግባቡ ባንኩ የሰጣቸውን ማሽነሪ እየተጠቀሙበት እንዳለና በራሳቸውም ደግሞ ተጨማሪ ማሽኖችን ገዝተው ቢዝነሳቸውን አስፍተው እየሰሩ እንደሆነ ያለን መረጃዎች ያሳዩናል ማለት ነው።
60 70 ያልኩህን ማሽኖች ገዝተን ብንገባ ኖሮ ሙሉ ብራችን ወዴት ይውላል? ወደ ካፒታል እቃ ግዢ ነበር የሚውለው። አሁን ግን ከልማት ባንክ ጋር join በማድረጋችን 20% ኡን ብቻ፣ የማሽኖቹን 20% ብቻ ከፍለን የቀረውን 80% ሊዝ በየወሩ ኪራይ እየከፈለን እንድናደርግ መሆኑ ምን ይሆናል? ያነዛ የተረፈህን ብር እዛ ላይ ልታውለው የነበረውን፣ ማሽኖች ላይ ልታውለው የነበረው raw material ግዢ ላይ፣ establishment ላይ ታውለዋለን።
እውቅና በተሰጣቸው አከፋፋዮች አማካኝነት ለተጠቃሚዎች የመድረስ ወይም በቢዝነሱ አጠራር franchise የማድረግ ስልትን የሚጠቀመው ሂልማር ዛሬ ላይ በመላው ኢትዮጵያ የተለያዩ ኤጀንቶችን በመያዝ ምርቶችን እያቀረበ ይገኛል። በአዲስ አበባ የተለያዩ አካባቢዎችም የተቋሙ ኤጀንቶች ምርቶቹን ተደራሽ እያደረጉ ይገኛሉ።
እንግዲህ ሂልማር ጋርመንት ላይ ትንሽ አንድ 3-4 ዓመት ሆኖናል መስራት አብረን ከጀመረን። ቱታዎች ይይዛሉ፣ ብዙ አማራጮች ያለበት company ነው። ስለዚህ ለእኛ እሱ የተሻለ ሆኖ ስላገኘ ነው የእነሱ agent ሆነን መስራት ጀምረናል ማለት። ያው የሂልማር ጋርመንት agent እንደመሆኔ የእነሱን እቃ ብቻ ነው ይዘን እዚህ ቦታ ላይ የምንገኘው። ስለዚህ more እነሱ ያመረቱትን በየጊዜው አዳዲስ ምርቶች ሲኖሩ ለእኛ ይነግሩናል። እነሱን accept አድርገን ገበያ ላይ ይዘን እንወጣለን። እንደ ልምድም ብዙ ተቀባይነት ያላቸው ልብሶች ናቸው እና order ሲኖረን ያው order ኣችንን በጎደለ እንልካለን። እነሱ በፍጥነት አድርሰው ነው ለእኛ ለገበያ የሚያመጡልን ማለት ነው።
Almost 2 ዓመት ሊሆነን ነው ከሂልማር ጋርመንት ጋር አብረን መስራት ከጀመርን 2 ዓመት ሊሞላን ነው። በዓልን የተመለከተ ለምሳሌ የገና ሲሆን ገናን የሚገልጽ ነገሮች እናቀርባለን። በዓላት በመጡ ሁኔታዎች በዓላትን የሚገልጽ እናቀርባለን። ፕሮግራሞች ሲኖር እናቀርባለን። መስከረም አካባቢ ደግሞ ከሐምሌ ነሐሴ ጀምረን ዩኒፎርም እናቀርባለን። እዚህ አካባቢ ላሉ ትምህርት ቤቶች ዩኒፎርም እናቀርባለን። በዛ ሰዓት የዩኒፎርም ወቅት ብለን እንይዘዋለን። አሁን ክረምት ላይ ሲሆን ደግሞ ወፈር ወዳለ ልብስ more ተቀባይነት አለው። እሱን ሁኔታዎችን እያየን ለማቅረብ እንሞክራለን።
እንደዚህ የህፃናት ገዋኖች ይኖሩናል። ለብርድ የሚሆኑ ህፃናት ታጥቦ ሲወጡ የሚለብሷቸው ከህፃናት ጀምሮ እስከ 2XL ለትልልቅ ሰው ድረስ ይኖረናል። እንደዚህ ቱታዎች ይኖሩናል። ይሄ ሙሉ ቱታ ነው። እንደነዚህ አይነት ቱታዎች ይኖሩናል። እንደ ወቅቱ ደግሞ ለተማሪ መስከረም ላይ ከነሐሴ ጀምሮ ደግሞ የምንይዛቸው የዩኒፎርም ምርቶች አሉ። ሱሪ፣ ሸሚዝ፣ ሹራብ፣ ቀሚሶች ይኖሩናል። እንደዚሁም የተለያየ አይነት አማራጭ quality ያላቸው እንደዚህ ምንድነው ቲሸርቶች ይኖሩናል። ለክረምት የሚሆኑ እነዚህ ወፍራም ሸሚዝ ሹራቦች አሉ። እነዚህ በጣም ተቀባይነት ያላቸው ሰዎች ናቸው። እንደውም ብዙ ሰዎች የኛ ሀገር ምርት ነው ወይም ብለው ይጠይቃሉ። በደንብ ተቀባይነት ያላቸው እነዚህ የሌሊት ቢጃማዎች ናቸው። ለሴቶች የሚሆኑ ለህፃናትም ቢጃማዎች ይኖሩናል። እንደዚህ ሱሪ ብቻቸውን ደግሞ የሚሸጡ ሱሪዎች ይኖራሉ። እነሱ already system ላይ ስለሆኑ ሁሌ ምርት ስለሚኖራቸው እኛን ነው የሚጠብቁት። ስለዚህ ወዲያው እንደሰጠናቸው next day ወይ ከሰዓት እንደዚህ ይደርስላቸዋል። የሌሉትንም በሚቀጥለው ቀን ምርት ላይ ያልገቡ ከሆኑ፣ ያልወጡ ከሆኑ፣ ከዛ ውጪ ግን ከኛ ጉድለት ከሌለ ሁሌም እነሱ ዝግጁ ናቸው ለኛ ለማቅረብ።
የእኛ agent ኦች የሂልማርን ስም just franchise ማድረግ ማለት ነው። ሂልማርን ሱቅ ይይዙና የሂልማርን በራሳቸው license agent ኦች ሆነው አዲስ አበባ ላይ 9 agent ኦች አሉን። መቀሌ አለን፣ ባህር ዳር አለን፣ ጎንደር፣ ጅማ፣ አርባ ምንጭ፣ አዋሳ፣ የተለያዩ ክፍለ ሀገራት ላይ agent ኦች ሆኖ የእኛን እቃ distribute እያደረጉ የሚሰሩ።
ከጊዜ ወደ ጊዜ እየተሻሻለ ቢመጣም የሀገር ውስጥ ኢንተርፕራይዞች ገበያው ላይ ከሚሰጣቸው ዝቅ ያለ ግምት ጋር ይጋፈጣሉ። ሂልማርም ቀድሞ ከውጭ ይመጡ ከነበሩ ተመሳሳይ ምርቶች አንጻር ይህ የገጠመው ቢሆንም አሁን ላይ ምርቶቹ የተሻለ ተቀባይነትን አግኝተዋል።
Challenge የነበረው ሰው የሀገር ውስጥ ምርት ሲሆን ዝቅ አድርጎ የማየት ሁኔታዎች ነበሩ። ግን እያየው ሲሄድ፣ ምርቱ እየተጠቀመው ሲሄድ ደግሞ ይበልጥ ወደ ገበያ እራሱ አንተ መናገር ሳይሆን ልብሶች ራሳቸው ማስታወቂያ ይሰራሉ ማለት ነው። ይበልጥ እየወደዱት ስለመጡ አሁን ገበያ ላይ አሪፍ ነው። ሁሉም አሪፍ ናቸው፣ ግን በደንብ የሚሸጠው ቱታዎች ላይ አሪፍ ነው ብዬ አስባለሁ። ካለው ገበያ አንጻር ቱታ ላይ ቆንጆ ገበያ አለ።
ጨርቁ ያው ሁሉም ጋር እንደሚኖረው የገበያ ጨርቅ ነው። ግን ስራችን ላይ በደንብ ያንንም ስለሚደሰቱበት ነው ደንበኞቻችን ተመልሰው የሚመጡት። Finishing ኡ ላይ ወይ ደግሞ ልጆች ለብሰውት የማይተረተር፣ ጉልበቱ አካባቢ የማይቀደዱ፣ ለረጅም ጊዜ የሚቆዩ አይነት ቱታዎች ናቸው። Color ኣቸው ብዙ የማይለቅ ነው፣ ስታጥበው ወዲያው የማይለቅ፣ ከዋጋ አንጻርም እየተሻለ ነው ብዬ አስባለሁ። እምልህ መነሻችን የዋጋ እንደየ እድሜው ቢለይም ከ650 ጀምሮ እስከ 1500 በተለያየ የጨርቅ አማራጮች አሉን። የቁምጣዎቹ የቲሸርቶቹ ዋጋ ደግሞ ከነዛ በታች ነው የሚሆነው ማለት ነው። አስተያየት አይጠፋም። ያው እምልህ ለእኛ በቂ ነው ብለን ስናቀርብ ሰዎች comment ይሰጡናል። ያንን ደግሞ እኛ እንደ agent ነታችን ለ company ው እናስተላልፋለን። ይሄ ቢሆን ብለዋል ሰዎች፣ ወይ የ size መጠን ሊሆን ይችላል። አንዳንዴ አጉል ቦታ ላይ አሁን ልጆች ሲሆን ለእኛ ይዘን የምንመጣው range አለ። እዛ መሀል ላይ የሆነና ግራ የምትጋባበት አጋጣሚ አለ እና ምንም አይነት comment ኦች ሲደርሱ ለ company ው እናሳውቃለን።
ከእነዚህ የስኬት እርምጃዎች ባሻገር ሂልማር ጋርመንት እንደ ሌሎች አነስተኛና መካከለኛ ኢንተርፕራይዞች ሁሉ በተለያዩ ተግዳሮቶች መፈተኑ አልቀረም።
Challenge የኛ የመስሪያ ቦታ ችግር ነው። ከዛ በተጨማሪ ደግሞ አንዳንዴ ስራዎቻችን ሳይወጡ ሊቀመጡ ይችላሉ። ቅድም ውጭ ጋር ያሳየሁህ ማዳበሪያዎች አሉ። ክፍለ ሀገር፣ ብዙ ክፍለ ሀገር እንሰራለን እንዳልኩ ብዙ ስራዎቻችን ወደ ክፍለ ሀገር የሚወጡ ነው። So በዚህ በጸጥታው ጋር በተገናኘ ጉዳይ ክፍለ ሀገር ላይ መኪኖች ሁሌ አይሄዱ፣ ሁሌ አይንቀሳቀሱም። So ደውለን ዛሬ ይወጣል ወይ አይወጣም ወይ ነገ እንደዚህ የሚለው ገበያችን ላይ challenge አለው። ከዛ በተጨማሪ እንግዲህ ያው ኢኮኖሚው ሲቀዘቅዝ ልብስ አንድ ያለህን ልብስ ሁለቴ ሶስት ልትለብሰው ትችላለህ፣ አመት ልትለብሰው ትችላለህ። So እሱ basic need መሆኑ ይቀርና ወደ luxury ነት ይሄዳል። አንዳንዴ እንደዛ አይነት challenge ኦች አሉ። ግን እግዚአብሔር ይመስገን እስካሁን ድረስ ያለው እየሄድን ነው።
አሁን በጣም ብዙ garment ኦች አሉ። ተመሳሳይ production ነው የምትይዘው። ለምን ሁሉም ሀገር ውስጥ የሚመረት raw material ነው የሚጠቀመው። ጨርቁንም raw material ኡ የሚገዛው ከሀገር ውስጥ ከኢንዱስትሪ ዞኖች መርካቶ ምናምን ስለሆነ የምትጠቀመው። ከውጭ ብታስመጣ ግን እንዳልኩ የራስህን brand የራስህን የምትለውን ነገር እየቀያየርክ ማምጣት ትችላለህ። ብዙ አይነት አማራጮች ስላሉ ማለት ነው። እንደ ሴክተር ደግሞ አንዳንዴ መንግስትን ባወጣቸው አዋጆች መሰረት excise tax አሁን የሀገር ውስጥ ምርቶችን ማበረታታት እንጂ ያለብህ ተጨማሪ ነገር መጣል የለብህ። ይሄ ግን አሁን import ተደርገው በቡቲክ ደረጃ የሚሸጡ እንትኖች ጋር ኤክሳይዝ የለም። በእኛ ግን manufacturing ነው የሀገር ውስጥ ምርትን እንትን እያደረግ ተጨማሪ 5% excise tax መኖሩ ገበያ market ኡ ላይ ሁሉም ስላልሆነ ደግሞ ተመዝጋቢ ሆኖ እሱም effect አለው።
ከእነዚህ ተግዳሮቶች ውስጥ ታዲያ የማምረቻ ቦታ እጥረት ሂልማር በፈለገው መልኩ እንዳያድግ፣ በእቅዱ መሰረት እንዳይራመድና የተመቻቸ የስራ ቦታን መፍጠር እንዳይችል ትልቁን ጫና አሳድሮበታል። ይህ ሁኔታ ተቋሙ አስፈላጊውን የማስፋፊያ ብድር ከአነስተኛና መካከለኛ ኢንተርፕራይዝ ፋይናንስ ፕሮጀክት እንዳያገኝ አግዶታል።
እንደምታየው የቦታ ጥበት አሉ፣ ማሽኖች አሉ። Even ውጭ አስቀምጠን ደራርበን ነው ያስቀመጥናቸው። አሁን እነዚህ ትልልቅ ማሽኖች በጣም በውድ ከልማት ባንክ ያገኘናቸው ማሽኖች ናቸው። በቦታ እጥረት ምክንያት ተደራርበው ነው function እያደረጉ አይደለም። እነዚህ አሁን auto trimmer ነው የሚባሉት ማሽኖቹ፣ ራሳቸው trim እያደረጉ ነው የሚቆርጡት። በቦታ ጥበት ምክንያት እንደምታየው ልንጠቀምበት አንችልም። በጣም የቦታ ጥበታችንን የሚገልጸው ደግሞ ይሄ ክፍል ነው። ይህ ክፍል iron ያደርጋሉ። Iron እያደረጉ ሙቀቱ congested ነው። አይተኸው ከሆነ ብዙ ሰው ነው እዚህ ውስጥ የሚቀመጠው። ሁለት ካውያ አለ፣ ካውያ ይሞቃል። Even ልማት ባንክ በእነሱም recommendation expansion ፈልገን ነበረ። ግን expansion ሊሰጡን በጣም ፈቃደኞች ነበሩ። ግን እንደምታየው የቦታ ጥበት ስላለብን እኛ ደግሞ የጠየቅናቸው ማሽኖች heavy duty ማሽኖች ናቸው። Vibration ምናምን ስለሚኖራቸው ብዙ ጊዜ recommend የሚደረገው ground floor ላይ ነው። Even dining፣ ይሄ ሁሉ ሰራተኛ የምታየው dine የሚያደርገው በየማሽኑ ላይ ነው።
የማስፋፊያ ጥያቄ ደንበኛችን ሂልማር አቅርቦልን ነበር። ባንኩ ተቀብሎ process ላይ እያደረገ ነበረ። ነገር ግን ቦታው በሚታይበት ሰዓት ቦታው በቂ ባለመሆኑ ምክንያት የብድር ሂደቱ እንደተፈለገው ሊሄድ ያልቻለበት ሁኔታ ነው ያለው። በቂ ቦታ አልነበራቸውም ደንበኛችን። ያን እንዲያቀርቡ እንዲያሟሉ ደግሞ የሚመለከተው የመንግስት አካልም ድጋፍ ደብዳቤ ጽፈንላቸው support አድርገናቸዋል። ዞሮ ዞሮ በባንኩ በኩል ብድሩን ፈቅደን ነበር።
ምንም እንኳን እነዚህ ተግዳሮቶች ሂልማር ጋርመንት በሚፈለገው ልክ እንዳያድግ መሰናክል ይሁኑበት እንጂ አሁንም እንደ ተቋም ወደ ቀጣይ ምዕራፍ ለመሻገር እየሰራ ይገኛል። ይህ እውን እንዲሆንም በድርጅቱም ሆነ በወይዘሮ ሰላማዊት በኩል የላቀ ተስፋን ተመልክተናል።
የተሰራ የ expansion plan አለን። ልንሰራ የምንችለው ትልልቅ heavy duty ማሽኖችን አድርገን በ export standard፣ ምክንያቱም with all these challenges በዚህ አመት እዚህ ጋር ከደረስን ነገሮች ሲመቻቹ ደግሞ በደንብ boom እናደርጋለን ብዬ በጣም በእርግጠኝነት መናገር እችላለሁ። በጣም satisfaction አለው። እኔ በዛ ላይ ደግሞ በትንሽ ብር በትንሽ ካፒታል ቢዝነስን own ማድረግ ይቻላል። 20% አንተ የካፒታልህን ወይም የምታስበውን ፕሮጀክት 20% ካለ 80% ኡን በጣም በትንሽ interest እየከፈልክ እየሰራህ አንተም at the end of the year ተጠቃሚ ነህ። ከዛም ለሀገርም ትልቅ contribution እያደረግክ ነው። Double ነው፣ ሁለት ነው። በአንድ ድንጋይ ሁለት ወፍ ይባል የለ፣ በአንድ ድንጋይ ሁለት ወፍ ነው። አንተም ትጠቀማለህ፣ ሀገርህንም በጣም ትጠቅማለህ። Challenge ሊኖር ይችላል፣ ግን የሚወጣ challenge ነው ያለው እና recommend አደርጋለሁ ሰዎችን።
አምራች ኢንዱስትሪው ምንም እንኳን በተለያዩ ተግዳሮቶች የተሸበበ ይሁን እንጂ አሁንም የእድገት መሰላሉ ክፍት እንደሆነ የሂልማር ጋርመንት ጉዞ ማሳያ ነው። ሀገር በዘላቂ ምጣኔ ሀብታዊ እድገት ጎዳና ላይ ትገኝ ዘንድ አምራች ዘርፉ መሰል ለብዙዎች የስራ ዕድል የሚፈጥሩና ገቢ ምርትን የሚተኩ ኢንተርፕራይዞችን በስፋት መያዙ የሚጠበቅ ነው። ስለሆነም ሌሎች የስራ ፈጣሪዎችም ወደ አምራች ዘርፉ ያማትሩ ዘንድ መልእክታችን ነው። ጤና ይስጥልን።